ሙስሊሞች ሆናችሁ እንጂ እንዳትሞቱ፣ ምንም ነገር እንዳያታላችሁ፣ ዱቄት፣ ዘይት፣ የተለያየ ነገር ሸንግሏችሁ በዱንያ ተታላችሁ ዲናችሁ ለቃችሁ እንዳትሄዱ አላህ አደራ አለን። ሙስሊም ሆናችሁ እንጂ እንዳትሞቱ አለና واعتصموا بحبل الله አለ። በአላህ ገመድ በ لا إله إلا الله በቁርአን አንድ ሁኑ፣ ተሳሰሩ። جميعا አለ፣ ሁላችሁም አለ አላህ አንድ ሁኑ፣ አንድነታችሁን አጠናክሩ። ولا تفرقوا አለ፣ እንዳትለያዩ። ልዩነት መለያየት አዛብ ነው፣ ቅጣት ነው። አንድነት ራሕማ ነው፣ እዝነት ነው። እንዳትለያዩ። واذكروا نعمة الله የአላህን ጸጋ አስታውሱ። إذ كنتم أعداء እናንተ ጠላቶች በነበራችሁ ጊዜ፣ እናንተ እርስ በራሳችሁ የምትወጋጉ፣ አንዱ አንዱን የሚያጠቃ፣ አንዱ አንዱ የሚያጠፋ በነበራችሁ ሰዓት ላይ فألف بين قلوبكم አላህ በልቦኖቻችሁ መካከል እርስ በራሳችሁ እንድትስማሙ፣ እንድትዋደዱ፣ አንዱ ለአንዱ እንዲያስብ፣ አንዱ ለአንዱ እንዲጨነቅ አላህ ይህንን አደረገ። فأصبحتم بنعمته إخوانا አላል። አያችሁ፣ በሱም ጸጋ ወንድማማቾች ሆናችሁ። ኒዕማ ነው ወንድምነት። ወንድምን ማግኘት ወላሂ ኒዕማ ነው። فأصبحتم بنعمته إخوانا አለ አላህ። በሱም ጸጋ ወንድማማቾች ሆናችሁ። وكنتم على شفا حفرة من النار እናንተም ከጀሃነም ጫፍ ላይ አፋፍ ላይ ነበራችሁ፣ ልትጠፉ የቀረባችሁ፣ ጀሃነም ውስጥ ልትገቡ፣ ኢስላምን ሳታገኙ ልትጠፉ የቀረባችሁ ነበራችሁ። فأنقذكم منها አላህ ነብዩን ልኮ ኢስላምን አምጥቶ ከዚህ ጨለማ ወደ ብርሃን አመጣችሁ። ወደ ተውሂድ መንገድ አላህ አመጣችሁ። ወደ ኢስላም አላህ አመጣችሁ። በማን አማካኝነት? በነቢዩ ዓለይሂ ሰላቱ ወሰላም አማካኝነት። ስለዚህ كذلك يبين الله لكم آياته አላህ እንዲህ በዚህ መልኩ አናቅጾቹን ለእናንተ ይገልጻል፣ ያብራራል። لعلكم تهتدون ትክክለኛውን መንገድ ትመሩ ዘንድ እያለ አላህ ይናገራል። ይህ የቁርአን አያ የወረደበት ሰበብ አለው። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ላይ በሚኖሩበት ሰዓት ላይ አውስና ኸዝረጅ የሚባሉ የመዲና ሁለት አንጋፋ ጎሳዎች አሉ። እነዚህ ጎሳዎች ለ120 ዓመታት ሲገዳደሉ፣ አንዱ አንዱን ሲያፈናቅል፣ ሲገሉ፣ ምን ሲሉ የነበሩበት ሰዓት ነበር። አላህ ነቢዩን ልኮ ያንን ጥላቻ አላህ ያስወገደበት ነው። ሺስ ብኑ ቀይስ የሚባል የሁዲ ሁልጊዜም የሙስሊሙ አንድነት፣ ሙስሊሙ አንድ ሲሆን፣ ሲተባበር፣ ሲተዛዘን ሌላውን ያቃጥለዋል። የሁዶች ሁልጊዜም ያቃጥሏቸዋል። ዛሬም ያቃጥላቸዋል፣ ነገም ያቃጥላቸዋል። ይሄ ባህሪያቸው ነው፣ ይቀጥላል። አቃጠላቸው። አውስና ኸዝረጅ ቁጭ ብለው ሲጨዋወቱ ምን ሲሉ፣ አሃ እነዚህ ሰዎች ጭራሽ አንድ ቦታ ላይ መቀመጥ፣ መነጋገር፣ መተባበር፣ መተዛዘን ጀመሩ። ቆይ አለ፣ ሸር የሚፈልቀው ሸር የሚገኘው ሁልጊዜም ከይሁዶች ነውና ልጁን ይባላል ና አለና ሂድና በእነዚህ ሰዎች መካከል ያላቸውን ግንኙነት አበላሻለሁ። أتذكرون يوم بعاث በላቸዋል። የቡዓስ ለት፣ ቡዓስ ማለት በአውስና በኸዝረጅ መካከል መጨረሻ የተደረገች ጦርነት ናት። ይህን ታስታውሳላችሁ በላቸዋል። ታዳስ አለው፣ የዛኔ የሚመጣው ይታወቃል። ይህንን ብቻ አንተ አድርጋለሁ። ሁለቱ አንሳርና አንሷሮቹ አውስና ኸዝረጅ ቁጭ ብለው በሰላም እየተጫወቱ፣ እየተነጋገሩ፣ አንዱ አንዱን እየተባበር ምን እያለ በመልካም ሁኔታ ላይ ባሉበት ሰዓት አሃ እነዚህ ሰዎች ጭራሽ አንድ ቦታ ላይ መቀመጥ፣ መነጋገር፣ መተባበር፣ መተዛዘን ጀመሩ። ቆይ አለ፣ ሸር የሚፈልቀው ሸር የሚገኘው ሁልጊዜም ከይሁዶች ነውና ልጁን ይባላል ና አለና ሂድና በእነዚህ ሰዎች መካከል ያላቸውን ግንኙነት አበላሻለሁ። أتذكرون يوم بعاث በላቸዋል። የቡዓስ ለት፣ ቡዓስ ማለት በአውስና በኸዝረጅ መካከል መጨረሻ የተደረገች ጦርነት ናት። ይህን ታስታውሳላችሁ በላቸዋል። ታዳስ አለው፣ የዛኔ የሚመጣው ይታወቃል። ይህንን ብቻ አንተ አድርጋለሁ። ሁለቱ አንሳርና አንሷሮቹ አውስና ኸዝረጅ ቁጭ ብለው በሰላም እየተጫወቱ፣ እየተነጋገሩ፣ አንዱ አንዱን እየተባበር ምን እያለ በመልካም ሁኔታ ላይ ባሉበት ሰዓት መጣና أتذكرون يوم بعاث እንደው የቡዓስ ዕለት የተከሰተውን ታውቃላችሁ? አዎ አሉ። ማን ነበር ሲያጠቃ የነበረው? የኛ የኛ፣ ሁሌም እኔ እኔ የሚል፣ እኔ እኔ የሸይጣን ባህሪ ነው። أنا خير አለ አይደል? እኔ የተሻልኩ ነኝ አለ አላህ ለአደም ስገድ ሲባል፣ خلقتني من نار وخلقته من طين፣ እኔን ከእሳት ፈጠርከኝ እሱን ከጭቃ ፈጠርከው፣ ማን ይበልጣል? እንዴት ለሱ ልስገድ አለ። እኔ እኔ ሲል ሁሌም ችግር ይፈጠራል። እኛ ነና እኛ አሉ። የአውስ አለ የኸዝረጅ አለ፣ መጠራራት ጀመሩ። ወዴት? ወደ ቀድሞ ጸባቸው ሊመለሱ፣ ወደ ጦርነት ሊመለሱ።
አላህ ጅብሪል ልኮ ነቢዩ ዓለይሂ ሰላቱ ወሰላም ጋር ይህንን የቁርአን አንቀጽ አወረደ። ነቢዩ ሰለላሁ ዐለይሂ ወሰለም መጥተው እኔ በመካከላችሁ ኑሬ ብለው ይህንን የቁርአን አላህ በእነሱ ላይ ዋላላቸውን ውለታ፣ እናንተ ጠላቶች ነበራችሁ፣ እርስ በራሳችሁ የምትገዳደሉ የምትጨራረሱ፣ ፈአለፈ በይነ ቁሉቢኩም፣ አላህ በልቦኖቻችሁ መካከል አስተሳሰረ፣ አንድ አደረገ። እዝነት አንዱ ለአንዱ እንዲጨነቅ እንዲያስብ አላህ አደረገ። ፈአስባሕቱም ቢኒዕመቲሂ ኢኽዋና፣ በእሱም ጸጋ ወንድማማች ሆናችሁ። እንዴት እኔ እያለሁ አሉ። ተለቃቅሰው ተቀቃቅፈው ድጋሚ ያንን ጥላቻቸውን አስወገዱ። አላህ የዛን የሁዲ ሴራ እንዲከሽፍ አላህ አደረገ። ወመከሩ ወመከረ አላህ፣ ሁሌም ኸይር መጥፎ ነገር ያሴራሉ፣ አላህ ያንን ያከሽፍባቸዋል። ስለዚህ ወንድማማችነት ምንድን ነው? ጸጋ ነው፣ ኒዕማ ነው። ይህንን ወንድማማችነት ይህንን አንድነት ልናጠናክር ይገባል። አንድነት ሲኖር ኃይል ይኖራል። አንድነት ሲኖር ሁሌም ከአላህ ስብሓነሁ ወተዓላ ዘንድ መልካም ነገር ይመጣል። ስለዚህ አንድነት ዛሬ ለዚህ ነው ጉዳይ መነጋገር። የአንድነት ጉዳይ የሚያስጨንቅ ነው። አንድነት የሌለው ህዝብ በአንድነት የማይሰራ ሁሌም ኪሳራ ነው። ለስኬት አይበቃ፣ ይከፋፈላል፣ እዛ እዛ ይሄዳል፣ በየቦታው ኃይሉ ይወገዳል። የዛኔ የጠላት መጫወቻ ነው የሚኮነው። አንድነትን አላህ ለዚህ ነው ባዮን አንድ እንድንሆን አላህ ሲያዝ መሰረታዊ ነገሮች አሉ። ዛሬ አንድ እንዳንሆን አንድነታችን እንዲወገድ የሚያደርጉ ምንድኖች ከተባሉ ብዙ ጊዜ ከአላህ ስብሓነሁ ወተዓላ ትእዛዝ መውጣት ነው። ከነቢዩ ዓለይሂ ሰላቱ ወሰላም አስተምሮ መውጣት ነው። አላህ ዋዕተሲሙ ቢሀብሊላሂ ጀሚዓን ወላ ተፈረቁ ሲል በአላህ ገመድ በላኢላሃ ኢለላህ እኛ መካከል ጭቅጭቁ ሲመጣ ንትርኩ ሲመጣ ያንን ንትርክ ልናስተናግድ ዳኛ ሊሆን የሚችለው ማን ነው? አላህ ነው አይደለም? አላህ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ነው። ፈኢን ተናዛዕቱም ፊ ሸይኢን ፈሩዱሁ ኢለላህ ወረሱል። በአንዳች ነገር ካልተግባባችሁ ከተጨቃጨቃችሁ ጉዳያችሁን ወደ አላህ ወደ ቁርአን እንደዚሁም ወረሱል ወደ መልእክተኛ ወደ ሐዲስ መልሱት። እስቲ የሆነ ነገር አልተግባባንም፣ እኔ እናንተ ወንድሜ እኔና አንቺ አልተግባባንም፣ የሆነ ነገር የሚያጨቃጭቀን መጣ። ጉዳያችን ዳኝነቱን ለማን እንስጥ? ለአላህ እንስጥ። አላህ ምን ይላል በዚህ ቁርአን በዚህ ሐዲስ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እኔ ባልኩት አስተሳሰብ፣ አንተ ባልኩ አስተሳሰብ አያችሁ፣ እኔ ስሜት የምከተል ሰው የራሴን አመለካከት የምከተል ከሆነ ሸይጣን እንደፈለገ ይጫወትብኛል። ሸይጣን ስውር እኮ ነው ዛሬ የሰፋን። እንደፈለገ አስተሳሰብ ስሜት ብቻ እንድንከተል ያደርግና እርስ በርስ እንድንባላ ያደርጋል። እርስ በርስ ኢማሙ ሻፊይና ኢማሙ ማሊክን ታውቃላችሁ። ኢማሙ ሻፊ ረሕመቱላህ ዐለይህ የኢማሙ ማሊክ ተማሪ ናቸው። ነገር ግን በቁርአን የሆነ ያልተስማሙበት ጉዳይ ካለ ቁርአን እንዲህ ነው ካለ ይቀበላሉ። በአንድ ወቅት አንድ ሰው መጣና አብዛኞቻችሁ የምታውቁት ታሪክ ነው። ኢማሙ ማሊክ ጋር ሚስቴ ከጨረቃ ካልበለሽ ፍቺ ነሽ ብሎ አላት። ከዛ ለኢማሙ ማሊክ መጥቶ ሚስቴን እንደዚህ ብያታለሁ። አዎ በቃ ከጨረቃ አትበልጥም፣ በቃ ፍቺ ናት አሉ። ኢማሙ ሻፊ የሆነ መስጊዱ አጥር ላይ ነበሩ፣ ጎን ላይ ነበሩና በሆነ ነገር መሽጉል ነበሩ። ጥያቄውን ሲጠየቅ ሲመለስም በሆነ ነገር መሽጉል ስለነበሩ ጠያቂውን ምን እንደጠየቀ ምን እንደተመለሰለት መማር ስለሚፈልጉ ሩጠው መጥቶ ጠየቁት። ምን ነበር የጠየቅከው? መልሱስ ምንድን ነው አሉት። ሚስቴ ከጨረቃ ካልበለሽ ፍቺ ነሽ ብዬ ለኢማሙ ማሊክ ስጠይቃቸው አዎ ፍቺ ናት አሉ። በጭራሽ ሚስትማ ፍቺ አይደለችም ከጨረቃ ትበልጣለች አሉ። ሱብሃንአላህ። የት አያት አሉ። አረ በጭራሽ አላህ ነው ቁርአን ላይ የተናገረው لقد خلقنا الإنسان في أحسن تقويم፣ የሰው ልጅን እጅግ ባማረ ውብ በሆነ መልኩ አላህ ፈጥረነዋል ብሎ ተናግሯል። ስለዚህ ከሰው ልጅ የበለጠ ያማረ ሰው የለምና ሚስት ከጨረቃ ትበልጣለች አሉ። ና ኢማሙ ማሊክ ጋር እንሂድ አሉ። ኢማሙ ማሊክ ጋር መጡ። ይህንን ነገር ሻፊ ያቀረቡ ኢማሙ ሻፊ ረሕመቱላህ ዐለይህ። ኢማሙ ማሊክ ምን አሉ? ሻፊ ልክ ብለዋል፣ ቁርአኑን በስነ ስርዓት ቁርአን ያለውን ተናግረዋል፣ እኔ ተሳስቻለሁ አሉ። ኢማሙ ሻፊ ማን? ኢማሙ ማሊክ የኢማሙ ሻፊ ሸኽ ናቸው። አያችሁ፣ ዓሊም ይሄ ነው። እኛ ዛሬ ውስጣችን ኩራት እኮ ነው። الكبر بطر الحق وغمط الناس ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ኩራት ማለት ሐቅን አለመቀበል፣ እንደዚሁም ሰዎችን የበታች አድርጎ መመልከት። ሐቅ ሲመጣ መቀበል የዓሊሞች የሷሊሆች የደጋግ ሰዎች ኩራት ከውስጣቸው የወጡ ሰዎች ባህሪ ነው። ይሄ ነው ነገር ሲመጣ እስቲ ጉዳያችንን ወደ ቁርአን ወደ ሐዲስ እናምጣው። ወደ ራሴ አስተሳሰብ አላምጣው፣ ወደ ግሩፔ ሳይሆን ቁርአን ሐዲስ ምን ይላል? እኔ በራሴ አስተሳሰብ በራሴ አመለካከት መሄድ ከሆነ ሁልጊዜም የሸይጣን መጫወቻ ነው። ሸይጣን ደግሞ ሱብሃንአላህ አንዴ ከጋለበን አደጋ ነው ሸይጣን። አቡ ሃይደር የሚናገራት ቂሳ አለ። አንድ ቂሳ ላካፍላችሁ። አንደኛው ሁሌ ሰዎች ይጨቃጨቁና ምን ይሉና ሁሉም አይ ሸይጣን አሳስቶን ነው፣ ሸይጣን እንዲህ ብሎን ነው፣ ሸይጣን እንዲህ ብሎን ነው ሲል አንደኛው ሁሌ በሸይጣን ምን ትላላችሁ? ራሳችንን የሚያጠፋውን ሁሌ ወደ ሸይጣን ወደ ሸይጣን ትወስዳላችሁ ብሎ መልስ ይሰጣቸዋል። ከዛ ይህ ሰውዬ ለሸይጣን ሲከራከር የነበረ ሰው በመናሙ ሸይጣን ይመጣል። ዛሬ ሁሌ ሰዎች እኔን መጥፎ አድርጎ ይመለከቱኛል፣ አንተ ብቻ ዛሬ ተከራከርክልኝ። ስለዚህ የፈለግከውን ነገር ላድርግልህ፣ እዘዘኝ አለው። እኔማ የምፈልገው አዎ ሐረም መሄድ ነው፣ በቃ ሐጅ ማድረግ ነው፣ ካዕባ ላይ መሄድ ነው። ና ወስድሃለሁ። በምን እኔን ጋልበኛል። ጋለበው ይዞት መሄድ ጀመረ። መሀል ላይ አረ ሽንቴ መጣ አንዴ ሲል አረ የዋልከው ውለታ ልዩ ነውና እኔ ላይ ሽናብኝ አለዋል። አንተ ላይ አዎ ሸናበት። ልክ ሲሸናበት በኃይለኛ ጥፊ ከእንቅልፉ ነቃ። ምንድን ነው ሲል ሚስቱ ላይ ነው ለካ የሸናው ይህ ሰውዬ። አየህ ሸይጣን እንዴት እንደሚጫወት ሁሌ አባብሎ አሳምሮ ውብ አድርጎ ያመጣላል። ወንድምን እንድትጠላ ውብ አድርጎ አንተ እኮ ሐቅ ላይ ነህ ብለው ወንድምን እንድትጠላ ለወንድም መጥፎ አመለካከት አንተ ብቻ ኸይር ነገር ያስክ አድርጎ ይስልልሃል። የሸይጣን ወጥመድ ከባድ ነው። ለዚህ ነው ኢብኑል ቀይም ረሕመቱላህ ዐለይህ ሸይጣን መዳኺሉ ሸይጣን አለል ኢንሳን፣ ሸይጣን የሰዎች ልቦ ላይ የሚገባበት ብሎ ከተናገሩ ስድስት ነጥቦች አንደኛው ሸይጣን የሚያስደስተው ነገር ቢኖር ሁላችንም ከኢስላም እንድንወጣ ነው። ሁላችንም ኩፍር ላይ እንድንወድቅ ነው ሸይጣን የመጀመሪያው ዓላማው። ይሄ ካልተሳካ ይላሉ በዲን ላይ አዳዲስ ፈጠራ ቢድዓ እንድንሰራ ይፈልጋል። ለምን ከተባለ ማንኛውም ሰው በኢስላም ላይ አዲስ ነገር ሲፈጥር ሲሰራ መልካም ነገር ብሎ ነው የሚሰራው። መጥፎ ነው ብሎ የሚሰራ የለም። ኸይር ነው አጅር አገኝበታለሁ ብሎ ስለሚሰራ ሊቶብት አይመችም። ሶስተኛ ከባኢር ዙኑብ ትላልቅ ወንጀል ላይ እንዲወድቅ ያደርገዋል። ያ ካልተሳካ አራተኛ ሰጋይር ዙኑብ እኛ የትኛው ወጥመድ ውስጥ ገብተናል እንድናውቅ ነው። አምስተኛ ምን ያደርጋል? በአንድ ጉዳይ ላይ ብቻ busy እንድንሆን ያደርጋል። ለምሳሌ ስለ ተውሂድ እንጽፋለን በፌስቡኩም ተውሂድ ቅድሚያ ለተውሂድ በደንብ እንናገራለን። ስለ ተውሂድ ተውሂድ እንላለን፣ ያስፈልጋል። ነገር ግን እዚህ ጋር ሙስሊሙ አደጋ ቢደርስበት ሙስሊሙ ቢጨፈጨፍ ምን ቢል ቦታ አይሰጠውም። ወይ በተቃራኒ ስለ ሙስሊሞች አንድነት እንዲህ እንዲህ ይላል። እዚህ ጋር ቀብር ቢመለክ ምን ቢባል ምንም ቦታ አይመስለው። በአንድ ነገር busy እንድንሆን ያደርጋል። ስድስተኛ ወይ ወደፊት ይገፋሃል ወይ ይጎትትሃል። ወሰጢ ሚዛናዊ እንድትሆን አይፈልግም። ወደፊት ይገፋሃል፣ ድንበር ታልፋለህ። እከሌ ካፊር ነው፣ እከሌ ሙብተዲስ ታፔላ ትለጥፋል። ወይም ደግሞ እንደዚህ ይጎትትሃል። ምን ያደርግሃል? በቃ መጥፎም ሲሰራ ጠጅ ቤት ሲገባ አብሮት ይገባል። ተሳሁል ሁሉም ገርገር አድርገ ገደል ውስጥ ይቀጥ እንጂ ሚዛናዊ የሆነ እንድትሄድ አያደርግም። ይህ የሸይጣን ወጥመድ ነው። እኛ የትኛው ላይ ነው የጠመደን የያዘን? ራሳችን ጠይቅ። ስለዚህ ነገሮች እንዲስተካከሉ ሁላችንም ወደ ቁርአን ወደ ሐዲስ ልንመለስ ይገባል። እንደው ቀደምቶችን ስንመለከት ወላሂ እንኳን በህይወት ኖሮ አይደለም ከሞተ በኋላ ለወንድማቸው የነበረው ፍቅር፣ ለአንድነት የነበራቸው ፍቅር የሚገርም ነው። አንድ ታሪክ ልንገራችሁ። ታሪኩን የሚናገሩት ሐባብ ብን አልዓረት የሚባሉ ታላቁ ሰሃባ ናቸው። ረዲየላሁ አንሁ ቃለ ሀጀርና ማዕ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ዐለይሂ ሰላቱ ወሰላም ስደት ወጣን ወደ መዲና። ነልተሚስ ወጅህ አላህ ተዓላ፣ የአላህ ስብሓነሁ ወተዓላን ፊት ፈልገን ከአላህ ምንዳ ለማግኘት ቤት ንብረታችንን ሁሉን ነገር ትተን ወደ መዲና ተሰደድን። ከዛ ፈወቃ አጅሩና አለላህ፣ አጅራችን አላህ ዘንድ ሆነ። ፈሚና መን ማተ ወለም ያእኩል ሚን አጅሪሂ ሸይአን ሚንሁም ሙስዓብ ብኑ ዑመይር ብሎ የሞተ ወንድሙን ስለ ሙስዓብ ማውራት ጀመር ሐባብ። እንደውም በዛ ሰዓት ጾመኛ ነበር ይባላል። ከኛ ማዕከል ተሰዶ ምንም ነገር ሳያገኝ ወደ ቀብር የገባ አለ። በዱንያ ላይ ያሉ ጥቅሞች ከኛ ማዕከል ደግሞ ዱንያ ላይ ገኒማው ምኑ መጥቶ ሀብት ያገኘ አለ። ምናልባት ሀብቱ እዚህ ዱንያ ላይ ሲመጣ አላህ እዚህ አስቀድሞልን ነው እንዴ አኼራ ምንም የለንም እንዴ ብሎ እስከ መፍራት ደረሰ። ከዛ ኸባብ ምን አለ? ኢፍጣር ቀርቦለት ነበር፣ ጾመኛ ነበረ። ስለ ወንድሙ ሙስዓብ፣ ሙስዓብ ወንድማችን ግን ተሰዶ ቤት ንብረቱን ትቶ ስንት ነገር ትቶ ተሰዶ መጥቶ በሚሞትበት ሰዓት ላይ የሚቀበርበት ጠፋ። ፊቱን ስንሸፍነው እግሩ ይከፈታል፣ እግሩን ስንሸፍነው ፊቱ ይከፈታል። የሚከፈንበት ጨርቅ አጣን። ለነቢዩ ሰለላሁ ዐለይሂ ወሰለም ስንነግራቸው ፊቱን በጨርቁ ሸፍኑትና እግሩን ደግሞ ሳር ነገር አድርጋችሁ ቅበሩት አሉና የዚህ ጊዜ ምግብን ትቶ ማልቀስ ጀመረ። ሐባብ ብኑ አልአረት።